የመጀመሪያ ትዳሩን የጀመረው ከዓለማዊ ሕይወት በመውጣት ወደ መንፈሳዊ ሕይወት በጀመረበት ጊዜ ነበር። ባለቤቱ አስቴር ደምሰው የምትባል ስትሆን ዶክተር ወዳጄነህን ከማግባቷ በፊት የላይቤሪያ ፕሬዝዳንት የነበረው ሳሙኤል ዶ ባለቤት ነበረች። ባለቤቷም ከሞተ በኋላ ኑሮዋን በአሜሪካ አደረገች። በመሃልም ወደ ኢትዮጵያ ቤተሰብ ጥየቃ ትመላለሳለች። ታዲያ አንድ ቀን የአስቴር እናት ታመው በሕክምና ላይ እያሉ እናቷን የሚከታተሉት ዶክተር ወዳጄነህ ነበር። እሷም እናቷን ለማስታመም መጥታ ስለነበረ ዶክተር ወዳጄነህ ጋር እናቷ አስተዋወቀቻት። በዚህም አጋጣሚ የተዋወቁት መቀራረብ ጀመሩ። ተግባብተውም ትንሽ ቀን እንዳሳለፉ በሶስተኛው ሳምንት ቀለበት ለማሰር ቻሉ። ቀለበት እንዳሰሩም ተመልሳ ወደ አሜሪካ በመሄድ ለዶክተር process ጀመረችለት። ከ6 ወር ቆይታ በኋላ በመመለስ ለመጋባት ቻሉ። ከጋብቻም በኋላ ግን ሊግባቡ አልቻሉም። ሁለታቸውም ችግሮቻቸውን ለመፍታት ከበዳቸው። በመሃል ላይ እሱ ኢትዮጵያ እሱ አሜሪካ ሆኖ ትንሽ ቀናት ቢያሳልፉም ችግሮቻቸው ጠነከሩ። በዚህም መሃል የዶክተር process ተጨርሶ ስለነበረ አሜሪካ በመሄድ ለትንሽ ወራት አብሮ ለመቆየት ችለዋል። ትዳር ላይ አለመግባባት ይፈጠራል። ነገር ግን ችግሮቻቸው ከአቅም በላይ ከሆነ ትዳር ሊፈርስ ይችላል። ዶክተርና አስቴር በተጋቡ ዓመት ሳይሆናቸው በአለመግባባት ምክንያት ትዳራቸው ሊፈርስ ችሏል። በዛሬው ዝግጅታችን ዘማሪ ሶፊያ ሽባባውና ዶክተር ወዳጄነህ ትዳር የፈረሰበት አሳዛኝ ምክንያትና ትዳራቸው እንዲፈርስ ተጠያቂ የሆኑትን ሰዎች ተናግራለች። ይህንና ሌሎች ነገሮችን የምንነግራችሁ ይሆናል። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። ይህ እናት ቴሌቪዥን ነው። የሶፊያ ሽባባውና የዶክተር ወዳጄነህ ትውውቅ የሚጀምረው እንዲህ ነው። ሁለታቸውም ፕሮቴስታንት እምነት ከመከተላቸው በፊት ከቤተሰብ ያገኙት ሃይማኖት ኦርቶዶክስ ተዋሕዶ እምነት ነበር። ሶፊያ ሽባባው በልጅነቷ መዝሙር ታዳምጥ የነበረ ሲሆን መዝሙሩ ዘፈን ስለሚመስላቸው ትርጉሙን ሳያውቁት ከታናሽ እህቷ ጋር በመዝፈን ይሰማሉ። ታላቅ እህቷ ቤተሰብ ሳያውቅ የፕሮቴስታንት church ትሄድ ስለነበረ ታናናሾቿን ሌሊት ሌሊት በማስነሳት እንዲጸልዩ ታደርግ ነበር። ሶፊያም ምንነቱ ሳይገባት የእህቷን ፈለግ ተከተለች። ቤተሰብ በማያውቅበት መልኩ በደንብ ስለ ሃይማኖቱ ታስተምራቸዋለች። አልፎ አልፎ ወደ church ም ትወስዳቸዋለች። ሶፊያም የምታየውን የእምነት ስርዓት እየወደደችው መጣች። እያደገችም ስትመጣ ሃይማኖትን መቀበል ፈለገች። ግን በመሃል የሶፊያ ሽባባው ታላቅ እህት እጅጋየሁ ሽባባው ጂጂ በዘፈን እየታወቀች የመጣችበት ጊዜ ነበር። ሶፊያም የድምፅ ተሰጥኦ ስለነበራት እህቷን በማየት ትዘፍን ነበር። የሆነ ቀን ላይ ግን በ14 ዓመቷ church ቆይታ ስትመለስ ህልም ታያለች። ረዝም ነጭ ልብስ ለብሳ ብዙ ሕዝብ ባለበት እየዘመረች ታያለች። ታዲያ በዚህን ጊዜ ፈጣሪ እንዲዘምርለት ይፈልጋል፣ የተፈጠርኩትም ለዚህ ነው በማለት ዘማሪ ለመሆን ቻለች። ሃይማኖትንም ሙሉ በሙሉ በመቀበል የፕሮቴስታንት እምነት ተከታይ ሆነች። ዶክተር ወዳጄነህ የኦርቶዶክስ እምነት ተከታይ ቢሆንም ነገር ግን ያን ያህል ስለ ሃይማኖቱ የሚያውቀው ነገር የለም። ትምህርቱንም ከጨረሰ በኋላ የተለያዩ ሱስ ውስጥ ገብቶ ስለነበረ በሁኔታዎች ደስተኛ አልነበረም። ለስራ ደብረ ዘይት በሄደበት ጊዜ አንዲት የኦርቶዶክስ እምነት ተከታይ የነበረች የስራ ባልደረባው መጽሐፍ ቅዱስ ሰጠችው። እንዲሁም ሌላ የስራ ባልደረባው ሁለት የፕሮቴስታንት መዝሙሮች አዳምጥ ብላ ሰጠችው። አዲስ አበባ የሚያውቃት የሴት ጓደኛው የካቶሊክ ቤተ ክርስቲያን ይዛው ትሄድ ነበር። በልጅነቱ ቁልቢ ገብርኤል የተጠመቀ ቢሆንም ግን በቤተ ክርስቲያን ያደገ ልጅ አልነበረም። ለዛ መጽሐፍ ቅዱስም አንብቦም ሆነ ቤተ ክርስቲያን ሂዶ አያውቅም። በእረፍት ጊዜው መጽሐፍ ቅዱስን ማንበብ ጀመረ። ጎን ለጎን የፕሮቴስታንት መዝሙሩን ማዳመጥ ቀጠለ። ሶስቱን ሃይማኖት በጥንቃቄ ካየ በኋላ የፕሮቴስታንት እምነት ለመቀበል ችሏል። ሁለታቸውም የፕሮቴስታንት ሃይማኖትን በዚህ መልኩ ሊቀበሉ ችለዋል። ከመጋባታቸው ከ3 ዓመት በፊት አንድ የቤተ ክርስቲያን አገልጋይ ሶፊያን ዶክተር ወዳጄነህን አግቢው፣ ጥሩ ጸባይ ያለው ለትዳር የሚሆን ሰው ነው ይላታል። ሶፊያን በመኮሳተር እንዴት አግብቶ የፈታ አግቢ ትለኛለህ በማለት ተበሳጭታ ትሄዳለች። የዕጣ ፈንታ ጉዳይ ሆኖ ሶፊያ ሽባባው የጤና እክል ገጠማት። እርዳታ ያስፈልጋት ነበርና የሚረዳሽ ዶክተር ወዳጄነህ ነው፣ ስለዚህ ደውይለት ብሎ ስልክ ቁጥሩን ሰጧት። እሷም እርዳታው ያስፈልጋት ስለነበረ ደወለችለት እና ለመገናኘት ቻሉ። በተገናኙ ቅጽበት ዶክተር ወዳጄነህ እንዳያትም ሶፊያ ስለመጣችበት ጉዳይ እያወራችው፣ እሱ ግን ስለ ወደፊቱ ማሰብ ጀመረ። ገና ሳይተዋወቁ ሶፊያ ጉዳዩን ለመከታተል ትመላለስ ነበር። በመሃል ላይ መግባባት ጀመሩ። መዝሙሮቿን ይወድላት ስለነበረ ሶፊያም ወደምታገለግልበት church መመላለስ ቀጠለ። ገና የመጀመሪያ ቀን እንዳያት ወዷት ስለነበረ እሷን ለማግኘት የትኛውንም አጋጣሚ ይጠቀምበት ነበር።
ትንሽ እንደቆዩትም ተግባብተው ወደ ፍቅር አቀኑ። ከተገናኙ ከ7 ወር በኋላ የታገቢኛለሽ ጥያቄ አቀረበላት። እሷም ተስማምታ እሱን ለማግባት ወሰነች። በጊዜውም ነፍሰ ጡር ስለነበረች ጋብቻውን ተስማማች። የትዳራቸውን መፍረስ መነሻ እንዲሁም ትዳራቸውን ለማፍረስ ተነስተው የነበሩትም እድሉን ያገኙት ጋብቻ ከፈጸሙ በኋላ ነበር። የጋብቻ ስነ ስርዓቱን ከፈጸሙ በኋላ ጥሩ እድልን ይዛላቸው አልመጣችም። የጋብቻ ጊዜያቸውን ሳያጣጥሙ ነገሮች ከተለያዩ አቅጣጫዎች ጫና ፈጠሩባቸው። የዶክተር ወዳጄነህ የቀድሞ ባለቤት አስቴር ደምሰው ችግር ፈጠረባቸው። እንዲሁም የእምነቱ ሰዎች በጋዜጣና በመጽሔት ጥቃት ፈጸሙባቸው። ዶክተር ወዳጄነህ አስቴርን እንደፈታት ከሌላ ሰው ጋር እንደጀመረች ሲሆን የሚያውቀው፣ አስቴር ግን ከአሜሪካ በመምጣት በመጽሔትም ሆነ በአካል አልፈታሁትም፣ ባሌን ነው ያገባሽው በማለት ግጭት ውስጥ ሲገቡ በጊዜው ሶፊያ ታላቅ እህቷ አርፋ ስለነበረ ሀዘን ላይ ነበረች። ነገር ግን መንፈሳዊ መጽሔት አዘጋጆቹ ያደረገችው ነገር ልክ አይደለም በሚል እሷን እንደ ጥፋተኛ በመቁጠር መጽሔት ያዘጋጁ ነበር። በመጽሔቱም የፕሮቴስታንት እምነት የማይፈቅደውን ስርዓት ተከትላለች፣ አግብቶን የፈታ ማግባት ፈጽሞ ኃጢአት ስለሆነ ይህንን በማድረጓ የመጽሔት አዘጋጆቹ ትዳሩ ከመጀመሪያው እንዲረግብ አድርገዋል። የመጽሔት አዘጋጆቹም በጊዜው ከፍተኛ ሽያጭ ያስመዘግቡ የነበረ ሲሆን በዚህም ከፍተኛ ገንዘብ ለመሰብሰብ ችለዋል። ከመጀመሪያው ትዳራቸው ላይ ትልቅ ተጽዕኖ ተፈጥሮ ስለነበረ ትዳራቸውን እንደጠበቁት አላገኙትም። ይህም የሚያሳየው በፍቅር ብዙ ጊዜ አብሮ አለመቆየታቸው፣ መሰረት የሌለው ፍቅር ትዳር ስለሆነ ብቻ ለማክበር አብሮ ቆይተዋል። በሁኔታዎች ያልጠነከረው ፍቅራቸው የሆነ ነገር ባጋጠማቸው ትዳራቸው መንገጫገጭ ጀመረ። የሃይማኖቱ መጽሔት አዘጋጆቹን በፈጠሩት ጫና አለመግባባት ፈጠሩ። ቢሆንም ግን 7 ዓመት ከነ ድክመታቸው አብሮ ለመቆየት ችለዋል። በትዳር ቆይታቸውም ሁለት ልጆችን ያፈሩ ሲሆን ከነበራቸው ችግር በተጨማሪ ዶክተር ወዳጄነህ የኦርቶዶክስ እምነት የጥምቀት በዓልን ለማክበር በሄደበት ጊዜ እንዲሁም የመጀመሪያዋን የጥንቷን የክርስትና እምነት በመከተሉ በሁለታቸው ላይ ትልቅ ቅራኔ በመፍጠሩ ሊለያዩ ችለዋል። ሶፊያም ይህንን ተግባሩን በብዙ የሃይማኖት ሰዎች ልታግባባው ፈልጋ ነበር። ነገር ግን ከአቅም በላይ በመሆኑ ትዳራቸው ሊፈርስ ችሏል። ዶክተር ወዳጄነህ ትዳሩን ከፈታ በኋላ ሁለተኛ ሚስት የማግባት ፍላጎት የለውም። ሙሉ ጊዜውን ለልጆቹ እንዲሁም ስራው ላይ ማተኮርን መርጧል። ሶፊያ ሽባባው አሁን ላይ የማግባት እቅድ ያላት ሲሆን መቼ እንደሆነ ግን አይታወቅም። አንድ ሰው ትዳር ውስጥ ከገባ በኋላ እስከ ችግሩ አብሮ ተያይዞ ነው መኖር ያለበት ወይስ አይደለም? ውሳኔያቸው ልክ ነው ትላላችሁ? Comment ላይ አሳውቁን።
ዋይታ አይሆንም፣ ወንድም ወንድሙን አይገለውም፣ ቃየል ባቤል ላይ አይነሳም።
ሶፊያ ሽባባው ከዘማሪነቷ በተጨማሪ ፊልም እንዲሁም የፊልም ማጀቢያ ሙዚቃ የሰራች ሲሆን በመጀመሪያ ፊልሟ ሄርሜላ ላይ ግሩም ኤርሚያስ ጋር መሪ ተዋናይ ሆና በሰራችበት ፊልም ባሳየችው ትወና ብዙ የፊልም ጽሑፎች የቀረቡላት ሲሆን ነገር ግን ሶፊያ መስራት የምትፈልገው ለሰዎች አስተማሪ የሚሆን ነው። ለዚህም የመጡላትን የፊልም ጽሑፎች ልትቀበል አልቻለችም። ከዚህም በኋላ ቆንጆ የሆኑ ፊልሞችም ካገኘች በፊልሙ የምትሳተፍ ሲሆን በተጨማሪም ከወራት በፊት የለቀቀችው የሰላም ሰው ነኝ የሚለው የሙዚቃ ቪዲዮ ብዙ ቅራኔን ፈጥሮባታል። ሶፊያ ግን ጥሩ መልእክት የሚያስተላልፍ ከሆነ መዝሙሩም አሉት ዘፈን ዋናው ነገር መልእክት ያለው ነገር ለሕዝብ ማድረስ ነው ብላ እየሰራችም ትገኛለች። ውድ የእናት ቴሌቪዥን ቤተሰቦችና ተከታታዮች ለዛሬ ያዝንላችሁ ይህን ይመስላል። እንደተለመደው ሀሳብ አስተያየታችሁን አካፍሉን። ቪዲዮ ከተመቻችሁ like፣ share ያድርጉ። ለቻናላችን አዲስ ከሆናችሁ subscribe በማድረግ የመዝናኛው ዓለም ጉዳዮች በትኩሱ እንዲደርሱ ያድርጉ።